ሰላም አለይኩም ወረህመቱላሂ ወበረካቱ። እማማ ኸዲጃ እዚህ ይገኛሉ። እንዴት ናችሁ?
ሁልጊዜም ምስኪን የምታይ አላህ ያድርግ።
አሚን።
የዓለም ሙስሊም በሙሉ የምትረዳ ልጅ አላህ ያድርግ።
አሚን።
ኸይር ጀዛ ከኛ አታገኝም፣ ከኛ አታገኝም። ከትልቁ አንድ አላህ ነው የምታገኘው። ጀዛህን ከአላህ አግኝ፣ አትገኝ።
አሚን። ዱአ አድርጉላቸው ለእህቶቻችሁን።
የምትረዳ ልጅ አላህ ያድርግ። የዓለም ሙስሊም ልጆቻችን የተቸገረ የሚያዩ፣ የተጨነቀ የሚፈርዱ፣ ቤት ላጣ ቦታ ላጣ ቦታ የሚሰጡ፣ የዓለም ሙስሊም በሙሉ የሚረዱ ልጆች አላህ ያርጋቸው። ቢስሚላህ ረህማን ረሂም። ዘይንዬ ዶክተር ዘይኑ ያንተን ጀዛ አልከፍልህም፣ አውርቼው አውግቼው አልቅም። ኸይር ጀዛ ከአላህ ከሚን አላህ አግኝ። እረፉ ብለኸኛል። ነገ በወለድከው ደርሰህ ልጆች ተምረው ለቁም ነገር ለቢሮ በቅተው እምታርፍ ልጅ አላህ ያድርግህ። ልጆቻችን የዓለም ሙስሊም ልጅ በሙሉ የተቸገረ የሚያይ፣ የተቸገረ የሚረዳ፣ የዓለም ሙስሊም በሙሉ ኢፍዝ ይሆኑልን፣ ሐፊዘል ቁርአን ይሆኑልን ልጆቻችን፣ ምስኪን የሚያዩ፣ የተቸገረ የሚረዱ አላህ ያርጋቸው። የዓለም ሙስሊም በሙሉ አለሁ እንዳለን አላህ አለሁ ይበላችሁ።
መርሐባ። አሚን። እሺ እንግዲህ አሁን ኢንሻአላህ አሁን ማማ ኸዲጃ አዲስ ቤት እንዴት ነው? ሞቅ ሞቅ እያለ
በጣም ጥሩ ነው። ጥሩ ነገር ሁልጊዜም ጥሩ ይግጠምህ። ለዓለም ሙስሊም በሙሉ መጥፎ ጥሩ ይግጠመው። ለሚረዳ ሁሉ አላህ ይርዳ፣ አላህ ይድረስለት። ጥሩ ልጆቹ ይላኩኛል። እማ ከዲጃ እማ እማ ነው የሚሉኝ፣ እማማ ነው። ሰፋ ሰፋ ለሀያት ይስጠው፣ ሰፋ ለእንጀራ ይስጠው። ልጆቹ ኢፍዝ ይሁኑለት፣ ሐፊዘል ቁርአን ይሁኑለት። እማ ነው የሚለኝ አባ ይበሉት ልጆቹ ኢፍዝ ይሁኑለት፣ ይደጉለት፣ ሐፊዘል ቁርአን ይሁኑ፣ የዲን መሪ ይሁኑ።
መርሐባ። እስኪ እንግዲህ አሁን እህት መዲናም አለች፣ ፈትያም አለችና ፈትያ አሁን ሕክምናው እንዴት ነው የባለቤትሽ? የሆነ የነፃ ሕክምና ምናምን ለመጀመር process ላይ ነው ብለሽ ነበር፣ ጀመረ? ቀበሌዎች ጻፉልሽ? በደንብ ድምፅሽን እስኪ።
አዎ ቀበሌዎች ጻፉልኝ። አልሐምዱሊላህ እስከ ዛሬ እንደውም ለምን አልነገርሽንም ነው ያሉኝ። ሰውዬው ሊሞትብኝ ነው ምናምን ብያቸው ነው። አሁን ያው አላርት ጀምሬያለሁ። የ2 ቀን ነው መድኃኒት ምናምን ጻፉልኝ። አሁን ደግሞ አጥንት ውስጥ ከገባ ተብሎ ያው ቀጠሮ አዎ አጥንት ውስጥ ከገባ ብለው እንትን
አጥንቱ? አሁን ራጅ ይውሰድ ተብሏል። ከዛ በኋላ ነው የሚታወቀው። እሺ ውሳኔውን ኢንሻአላህ ታሳውቂናለሽ መጨረሻ ላይ ያለበትን አህዋል። እንደው እንዲሁ ደግሞ አሁን እኛ በአንዴ ለውጥ ለማድረግ ስላልቻሉ ትንሽ እህቶች ናቸው ያሉት እና ስለዚህ የተቻለውን ያህል ግን ቀጣይ አሁን አንቺ የታሰበው ኪራዩን ለቀውልሻል፣ ቤቱን የተያዘውን ለቀውልሻል። ማሻአላህ። ስለዚህ ቀጣይ አሁን አንቺ ባልትና ያዋጣኛል ብለሻል። ስለዚህ ባልትናውን እንድትሰሪ በትክክል ተደርጎ ከዛ በኋላ ኢንሻአላህ ያው እኛ ስራ ሰጥተናል ምናምን ብለን ሰውን አንተው፣ ያለውን አህዋል ከጎንሽ ሆነን ነው የምናየው። ግን በራስ መውጣጣትንና መጠናከርን ከአንቺ እንፈልጋሉ እና ቀጣይ እሱን ለማስተካከል ነው ያንቺን ያሰቡት። ምክንያቱም ያንቺ አንዴ ቤት ስለተሰጠሽ እቃዋን ብቻ ማሟላት ነው የሚጠበቀው፣ ሌላ አይነት አህዋሎች ስለሌሉ ማለት ነው ኢንሻአላህ። ስለዚህ እሷን ነገር አድርጊ። አሁን ዝሮ ዝሮ ሕክምናው እንዲቀጥል ደግሞ አድርጊ በቻልሽው መጠን። የልጅሽንም የሆነ ታሪክ እንደው ጀመር አድርገሽልን ነበረ። ትንሽ በጣም የሚያሳዝን ነገር ነው። እስካሁን አልተረዳሽውም ነበረ። ያማዋል ብለሽ ነው የምታስቢው። አይስማማም ነበር ከአንቺ ጋር። ባላሰብሽ ሁኔታ ግን ትንሽ አእምሮ ተጎድቷል። እሱም እንዴት ነበረ እንደው ትንሽ እንደው
እስከ ዛሬ ድረስ አይነግረኝም ነበር። ልጄ በጣም ይረብሻል። ልጄ በጣም አስቸግሮኝ ነበር። እኔ አላውቅም ነበር በፊት ዝም ብሎ የአእምሮ ጭንቀት አለበት፣ ሳይኮሎጂ ውሰጂው ይሄ ልጅ ምናምን ነበር የሚባለው እና ገልሻለሁ፣ ይህን ቤት ካላከራየሽልኝ ወይ ደግሞ ኢንተርኔት የለኝም ቲቪ የለኝም እያለ ሁልጊዜ እኔ በቃ እኔ ቢላ ሁሉ አስቀምጦ አርድሻለሁ እያለኝ ወደ ቤርጎ ራሱ የተኛሁበት ጊዜ በጣም አዎ ግን መጨረሻ ምንድን ነው ችግር ብዬ ከላስ ካሁን በኋላ ፖሊስ አምጥቼ እስር ቤት እስከ መጨረሻ እንደው አይንህን አላይም እኔን የምታሰቃየኝ ይሄ ሰውዬውም ታሞብኝ እንደገና አንተም ብዬ ስናገረው እኔ እዛ ሀገር ወንዶች ተጫውቶብኝ ነው።
ከልጅሽ ማለት ነው። ወንዶች ናቸው።
አዎ ወንዶች ፓኪስታን የሚባሉ
ፓኪስታኒዎች ድንገት አንቺ ባላውቅሽበት መልኩ ወንዶች ያው መጥፎ ድርጊት ፈጽመውበታል። ያ ነገር አእምሮ ላይ ጠባሳ ሆኖ አእምሮ ከዛ በኋላ የተስተካከል አልሆነም። እሱ ነገር አልተረዳሽም ነበረ ነው። አሁን በቅርቡ እንደነገረሽ ነው እንግዲህ ያስረዳሽ።
በሽተኛ ነኝ ይላል ሁልጊዜ። አት ጎረቤት ራሱ ምንድን ማለት ነው በሽተኛ በሽተኛ እኮ እኔ በሽተኛ ነኝ አታናግሩኝ ይላል ሁልጊዜ። ሰዎች ራሱ ምንድነው እስቲ ሰላም እንበለው ልጅሽ እና እኔ በሽተኛ ነኝ ብሎ ነው እየሮጠ የሚሄደው። ማንም ሁላችንም አላወቅንም ምን በሽታ እንዳለው። ቁርአን ላስቀራለህ ስለው ደግሞ እኔ የቀረሁ ነኝ ነው የሚለው።
የቀረሁ ነኝ ነው።
አዎ ተፊስ ቀርቻለሁኝ።
ቁርአን እኔ ሁሉ ነገር እኔ ለራሴ መቅራት እችላለሁ፣ እንዴት ነው አንቺ ቁርአን የምታስቀሪልኝ ብሎ ይቆጣኛል። እሺ አይለኝም አብሮ የሚሄድ እና አሁን መጨረሻ ላይ ሲነግረኝ እዛ ሀገር ፓኪስታኒ ምናምን የሚባሉ አሉ፣ እነሱ ተጫውተውብኝ ነው አለ። የዛኔ እንደውም ወንዝ ጥለውት ከወንዝ ነው ያመጣ ነው፣ ወንዝ ወድቆ ማለት ነው።
አልታወቀም በሰዓቱ።
አልታወቀም ምን ችግር እንዳለ። አሁን ግን ያ ሁሉ ያን ቀን ወንዝ ያነሳሽኝ እኮ እንደዛ ተጫውተውብኝ ጥለውኝ ነው አለ። እና ከአቅሜ በላይ ብጮ ብጮ ምንም እንትን ሲሉኝ አዝብሎት ነው መሰለኝ ወድቆ ወንዝ ጣሉት። ያው በቃ ይሙት ብለው በሰፈር ሰው አስፈልጌ ነው ያገኘሁት። የዛኔ ሰው ነው የነገረኝ።
ስለዚህ ይሄ ነገር አንቺ ቤት በዚህች አቅምሽ አንድ ቤት ተከራይተሽ እንደገና ደግሞ እሱ ተከራይልኝ እያለ ያስቸግርሻል። ሞባይል ይሰረቅና ደግሞ ግዢልኝ ይልሻል። እነዚህ ሁሉ ብጥብጦች ነበሩ። ይህን ሁሉ ሀሳብ ችለሽ ነው እንግዲህ ባልሽንም በዛ አይነት ሁኔታ እያስታመምሽ ነው ያለሽው። እና እንግዲህ አላህ ኸይር ጀዛችሁን ክፈላችሁ እህቶች። ሁለት ቀጣይ step ኦችን ለአንቺ ለማድረግ ስለታሰበ ኢንሻአላህ እሱን ነገር ጠንክረሽ እንድትሰሪበት ነው። የቻልሽውን ያህል ተግተሽ እንድትሰሪ ነው ኢንሻአላህ። በቻልሽው ጤና ከሰጠሽ ትሰሪያለሽ ኢንሻአላህ። ወደ መዲና እንምጣ። እንደው ምናልባት ከዚህ በኋላ እኔ የምልክላችሁን ነገር በአካል እየመጣሁ እንትን አደርጋለሁኝ እንጂ እንደው በየሰዓቱ እንዲያረኩም እንትን አልላችሁም። ለምን ጠንካራ ሆነሽ አንቺም የቻልሽውን እንድትጠነክሪ ነው። ከጎንሽ ግን አለን ማለት ነው። መዲና ደግሞ ከዚህ በፊት በጣም የቆየ ነው። ቀሳላ እህቶች ሰብሰብ ብለው ገዝተው ነበረ የጀመረሽባት፣ ግን ያው ትንሽ ቦታውም አልተመቻቸልሽም፣ ገቢውም ያን ያህል አልሆነም። ሰውም ደግሞ ምናልባት ሰፈር ላይ ውስጥ ውስጥ መጥቶ ማሳጠቡ አቅም ያን ያህል አልነበረም። ወጣ ያለ ቦታ ስንት ኪሎ ነው ግን እሱ የሚመጣው?
12 ነው።
ብርድ ልብስ አያጥብም። ብርድ ልብስ አያጥብም። ትናንሽ ልብሶችን ብቻ
የሚደፋበት ለቱቦ አመቺ የለውም ማለት ማድረቅም የሚቻልበት ቦታም ስላላገኘው በዛ በዛ በቃ ሌላ ስራ ለመሞከር ፈለኩ እና ሌላ መሞከር እንጂ እኔ ባለሁበት አካባቢ ለዚህ ስራ አመቺ እንዳልሆነ ነው።
አመች አልሆነም ለእንትን ለቱቦ
አንደኛ ቱቦ መኖር አለበት፣ አጥቦ ደግሞ አድርቆ ማስጣትም አለበት። ያም አልሆነልኝም።
ድምፅ ትንሽ
ያው ሌላ ስራ መፈለጉ ይሻለኛል እንጂ እሱ አመቺ
ብቻ አንድ 12 ኪሎ ናት ነው የምትይው። ብርድ ልብሶችን አጥቦ ሱፍ፣ ጃኬት፣ ትላልቅ ነገሮችን አጥቦ ምናምን እንትን የሚል አይደለም ወይ ያንን ስጦ ያችን ምናልባት በሆነ ግማሽ ሽጦ የተሻለ ገዝቶ መሀል አስፋልት አካባቢ ላይ ያለበት ቢሆን መስራት ትችያለሽ ነው።
ያው ቦታው ደህና ቦታ ከሆነ
ደህና ቦታ ከሆነ ከአካባቢው ወጥቶ
ውሃ አመቺ መሆን አለበት። የሚደርቅ
ሌላም ደግሞ የቤተሰብ ጋር ተጠግተሽ ነው የምትኖሪው። ሳውዲ ነበርሽ፣ ልጆች ነበሩ፣ ባለቤትሽ ጋር ተጣልተሽ ተካድታችኋል። እሱ የለም። ስንት ናቸው ልጆች? ሁለት ልጆች አሉሽ። እንግዲህ በዚህ መሀል ቤተሰብም ከዚህ በኋላ እንግዲህ ቤተሰብ ላይ ብዙ የምታመጪው ገቢ ከሌለ ገንዘብ ከሌለ ውጭልን እስከ ማለት ደረጃ ደርሰዋል። ስለዚህ አሁን አንቺ
ልጆቹ ደግሞ በተኙበት በእኔና በእሷ ረብሻ በጣም በቃ እያለቀሱ አይምሯቸው ምን ይሆንብኛል እያልኩኝ ጭንቀት ላይ ነው።
ጭንቀት
ጭንቀት የሚጀምረው እንዲህ እየተባለ ነው። እኔ ልፋቴ ድካሜ ደግሞ እነሱ ፈታ ብለው የማይኖሩልኝ አይነት ከሆነ ምን ዋጋ አለው? የኔ ድካም ከንቱ ነው። ልጆቹ ሁሌ ውስጣቸው በጣም ችግር አለ። ይኸው ታያቸዋለች እያለቀሱ ነው ቤት ውስጥ ሰላም ስለሌለ ማለት ነው። እኔ ካገኛችሁ እኔ ከስራው በላይ የሆነ ትንሽ ቤት ለልጆቼና ለእኔ ይዤ ወጣ ብዬ ብኖር ለእኔ ነው ደስታ፣ ልጆቹም ደስተኛ የሚሆኑልኝ። እንደምንም ብላችሁ
ስራም ከተገኘ ስራ የመስራት ፍላጎት እንደ ውጭ ሀገር ሀሳቢ የውጭ ሀገር
ልጆቹ ሴቶች ጥዬም የጨነቀኝ ዶክተርዬ፣ ወላሂ ሴት ልጅ በአሁኑ ሰዓት ከባድ ነው ወላሂ። ግን አካባቢው ደግሞ ሰባተኛ ማለት ወላሂ ለሴት ልጅ በጣም ያስፈራል። እኔ ለፍቼ እዚህ ጋር ይዤ መጥቼ ብሩ ልጆቼን ደግሞ በማይሆን ህይወት ውስጥ ማግኘት ደግሞ ከብዳል እንጂ እኔ ብሄድ ደስተኛ ነኝ።
ጀዛኪላህ ኸይር።
ግን የኔ ድካም ምን ዋጋ አለው? እሺ እነሱ አሁን መጥቼ ነው ቁርአኑን የሚያውቁልኝ። ቁርአኑ ራሱ አያውቁም ነበር፣ ወደ ዲን ሰላትም አያውቁ። አሁን ስመጣ ነው ሰላቱንም ቁርአኑንም እንዲያውቁ እንትን ያለው። ከባድ ነው ልጅ ማሳደግ፣ በተለይ ደግሞ ሴት ልጅ። እኔ ብሄድና ብሰራማ ደስተኛ ነበር። ግን ምን ላድርጋቸው? ምንም እኮ ለዲን የሚጥር ቤተሰብ ስለሌለኝ ነው። ለዲኑ ጉጉት ያለው ሰው ጋር ብኖር ጣል አድርጌ እሄዳለሁ። ግን ልጆችን ደግሞ በዲን መስፈርት ካላስያዝ በአሁኑ ሰዓት ያሉ ሁኔታዎች ከባድ ናቸው። እንዴት አድርጌ ነው?
ኢንሻአላህ እስኪ አላህ ሁሉንም ያስተካክል። አብሽሪ። እውነት ነው።
እኔ አንድ የሆነ አነስ ያለች ክፍል ካገኛችሁ የሆነች ቦታ እንዲሰራልኝ ብትተባበሩ፣ ስራውንም እየሰራ ለልጆቼ አብሬ የምኖርበት ተባበሩ በቃ እንጂ እኔ ቤተሰብ ጋር በጣም ያለው ሁኔታ ከባድ ነው። ያው በፊት ሲረዱ ቆይተዋል። አሁን ደግሞ ከሌለ ደግሞ አስቸጋሪ ይሆናል ያለው ሁኔታ።
አልሐምዱሊላህ።
ቦታ እንዲረዱኝ ያተባበሩ።
ኢንሻአላህ። እስኪ መርሐባ መርሐባ ኢንሻአላህ። አንደኛው እሱን፣ ሁለተኛ ሀሳቡ ከምንም በላይ እስኪ ሰብሰብ ብላችሁ አሁን እነሱ የፈለጉት እንዲህ ብትገናኙ ሰብሰብ ብላችሁ አንድ ነገር ለየአንዳንዳችሁ የሆነ ነገር ከማድረግ ሰብሰብ ተብሎ አንድ ቦታ ላይ የሆነ ስራ የምትሰሩበትን ነገር ነው አሁን ፍላጎት ያላቸው በይበልጥ። ለምን ሁሌም ለእናንተ 1000 2000 መስጠቱ የጊዜያዊ ክፍተታችሁን ጊዜያዊ ክፍተትን በደንብ ይዘጋል። አሁን ለምሳሌ እህት ፈትያ በሚሰጣት ብር ነው የቤት ኪራይ የምትከፍለው። ያ ከቆመ ምናልባት አላቅም በወዴት እንደምትሄድ፣ አላህ ጥሎ አይጥልም። እኛ ከመምጣታችን በፊት ጠብቋት ኖሯል፣ ራሱ ይጠብቃታል። ግን ይሄ ነገር የሚሸፍናል በሚለው ነው። ቁም ነገር ውስጥ ለመግባት ግን የሚቻለውን ጥናት አድርጋችሁ እንደው በተለይ ሰብሰብ ብሎ አንድ ነገር የሚታሰብበትን መንገድ ነው አሁን የፈለግነው የፈለጉት። ኢንሻአላህ እሱን ነገር አንቺ ማስቢበት። አሁን ስልክሽን ሰጭና በግል ያናግሯችሁ አንዳንድ እህቶች ስልክሽን ስጫቸው መዲና ድጋሚ።
0945 59 23 68።
እሺ መርሐባ ፈትያ።
0902 46 10 86።
ማማ ኸዲጃ ያንተንም ከብዙ ሳያውቀዋት 09 09 ከመጀመሪያው 09
09 22 09 12።
እሺ እሺ እንደ አዲስ
09 22 09 02 12 ከዲጃ።
መርሐባ እንግዲህ ይሄ ነው። እንደው ለአሁኑ ትንሽ የሆነች ነገር አድርግላችኋለሁኝ። እንደው ትራንስፖርቷም እዛም ቤት ኪራይም ካለች የሆነችም ለማድረግ ያህል ነው። ለቀጣይ ግን አሁን ፈትያን ወደ ቁም ነገር ለማስገባት ነው። መዲናም ከተቻለ እንደዚህ ወደ ስራ system የምትገባበትን መንገድ ማመቻቸት ነው። ጥሩ ስራ እኮ ካለ እኮ የቤት ኪራዩን ራስሽን መሸፈን ትችላለሽ። ስለዚህ እንደዛ ማድረግ ነው። ማማ ኸዲጃ ደግሞ ኢንሻአላህ እናታችን ናቸው። ያሉትን ያህል ከጎናቸው ሆነን በመከደም ደረጃ ነው እዛው ላይ ለማድረግ ያሰብነው። ያው ነገሮች ግን የሚመቻቹላቸው ከሆነ ግን እንደ ልጅ አንድ ነገር ቁም ነገር የሚውልበትን መንገድም ለማመቻቸት ይሞከራል ኢንሻአላህ። ኢንሻአላህ። መርሐባ እንግዲህ እቺ 2,000 ብር ነው ለአሁኑ ኢንሻአላህ። ይችን ያዙና በአላህ ፍቃድ እንግዲህ እህት ፈትያም ቀጣይ step ስላለሽ ነው እንጂ ሰዎች ምናልባት ከዚህ በላይ ሊያደርጉልሽ ይችላሉ። ግን አሁን ቀጣይ ካስብነው ላይ ጨምሮ ወደ አንቺ እንዲመጣ አስበን ነው። እንዳትዘጋብሽ ሱቋ የምትችይውን ሁሉ አድርጊ። ከዛ በአላህ ፍቃድ ያችን እንትን እንላታለን ማለት ነው ኢንሻአላህ። እህት ይቺ አንቺ ነች። እሺ ማማ ኸዲጃ እሺ ኢንሻአላህ አላህ በሰፊው ያገናኘን። አደራ ፈትያ እንግዲህ ያችን ስራ ጠንክሪባት። ጥሩ እድል ነው ላንቺ አላህ መጣ በቀበሌ ነው ኢንሻአላህ። ወገብሽን እውነትም ማስረሽ ኢንሻአላህ። በቃ ኢንሻአላህ አሁን እንድጠነክሪ የሚፈልገው በዚህ አይነት መልኩ ነው። መዲናም እህቶችም ከደወሉልሽ በዚህ አይነት መልኩ ተወያይተሽ የሆነ አዲስ ነገሮችን ለመጀመር መሞከር ነው ኢንሻአላህ። አብሽሩ፣ አላህ ያግዛችሁ እንግዲህ በያላችሁበት። አሜን።
ከአላህ ነው የሚገኘው። ከአላህ ከምን አላህ ነው የሚገኘው። አላህ አግኝ አለው ምስኪን እንደምትደግፍ አላህ ደግሞ ከጎንህ ይቁም። አላህ ደግሞ ለአንተ ይደግፍህ። እኔ ምን ጊዜም ጠዋትም ማታም አላህ ሁልጊዜም ካንተ አይለይ።
አሜን። ዱዓ አድርጉላቸው ለልጆች።
ወክለው አላህ ይሁን።
አሁን ድጋሚ እንግዲህ እህት መዲና እያለችኝ ያለችው ልጆቼን የሚይዝልኝ ሰው ካገኘው ጥዬ ወደ የትኛውም ሀገር ሂጄ መስራት እችላለሁ። እዚህም ከተመቻቸልኝ እሰራለሁ ልጆቼን ይዤ። ልጆቼን ደግሞ በዲን ምክንያት የሂፍዝ ማዕከልም ውስጥ አስገባልኝ፣ የተባበረኝም ሰው ጠበቀኝ፣ እንደ ልጅ ይዞም ጠበቀኝ ማድረግ እችላለሁ ነው እያልሽ ያለሽው። ቋንቋውንም ስለምችይ አረብኛ ብዙ ዓመት ሰርተሻል። ስለዚህ ኢንሻአላህ
የሚሄድ የከበደኝ ልጆቹ በጣም ሰላት ላይ ቅራት ላይ በቃ እኔ ስኖር ብቻ ነው ጠንከር ብለው እንትን የሚሉት እንጂ ሌላ ቤተሰብ በዚህ ጉዳይ ላይ ችግር አለባቸው። ለዛ ነው።
እሺ ጀዛኪላ። እስኪ ይህን ሀሳብ ደግሞ አላህ ብሎት ደግሞ ልጆችሽን ቁርአን እያቀራ የሚያስቀምጥ ሰው እንደ ልጆቹ መያዝ የሚፈልግ ሰው ካለ አንድ እድል ነው። ወይም የሂፍዝ ማዕከል ውስጥ ላይ እንዲቀሩ አድርጎ ክፍያውን እፈጽማለሁ ብሎ ወደ ውጭ ሀገር ቋንቋውንም ስለምትችይ መስራትም ስለምትችይ መሄድ ፍላጎቱ ካለ እሱንም ማመቻቸት እችላለሁ ነው። ወይም ከሀገሬ ላይ ደግሞ የምሰራበትን መንገድ ተባበሩኝ ነው። ስለዚህ ከሁለት አንዱ ያለን አማራጭ እንግዲህ ከእህቶች ጋር ተማክረን አዲስ ነገር
ማዕከልም ከወሰዱልኝ ደስ ይለኛል።
ኢንሻአላህ።
ዲን ካልተያዘ ምን ዋጋ አለው?
እውነት ነው። ዲን ካልተያዘ ጀዛኪላ።
ህይወት ከንቱ ናት።
እሺ መዲና አይዞሽ።